አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ጀጎል መልቲ ሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው የታህሳስ 2 2013 ዓመተ ልደት የሂባ አዳዲስ የዜና ሰዓታችን ነው። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደርጋለሁኝ። መልካም ቆይታ። አርዕስተ ዜና። የሚኒስትሮች ምክር ቤት የሀገሪቱን የ10 ዓመት እቅድ አጸደቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ መታዘብ ስራ መሳተፍ ለሚፈልጉ የአገር ውስጥ ሲቪል ማህበረሰብ ድርጅቶች ጥሪ አቅርበዋል። ሞሮኮ ከእስራኤል ጋር የዲፕሎማሲያዊ ግንኙነት ለመጀመር ከተስማሙ የአረብ ሀገራት ዝርዝር ውስጥ ተካታለች። ዓለም አቀፉ የጸረ ጾታዊ ጥቃት ቀን የመዝጊያ ፓናል ውይይት በአዳማ እየተካሄደ ነው። ወደ ዝርዝር ዜና እናልፋለን። የሚኒስትሮች ምክር ቤት የሀገሪቱን የ10 ዓመት እቅድ ዛሬ አጸደቀ። የ10 ዓመት እቅዱ ኢትዮጵያን የብልጽግና ማማ ላይ ያስቀምጣታል የተባለ ሲሆን እቅዱ 10 ዋና ዋና ጉዳዮችን የያዘ መሆኑና ሰላምና የተቋማት ትራንስፎርሜሽን ላይ ያተኩሯል ተብሏል። በተጨማሪም የሚኒስትሮች ምክር ቤት የህትመትና የብሮድካስት መገናኛ ብዙሃን መተዳደሪያ ሆኖ የሚያገለግለውንና ለማህበራዊ ሚዲያ የህግ ማዕቀፍ ሆኖ ለመጀመሪያ ጊዜ የሚተገበረውን ረቂቅ የመገናኛ ብዙሃን ተቋማት አዋጅ መርምሮ ለህዝብ ተወካዮች ምክር ቤት መርቷል። የዘርፉን ግዴታዎችና ኃላፊነቶች የሚተነትነው አዋጅ የመረጃና የፕሬስ ነጻነትን ተግባራዊነትን በከፍተኛ ሁኔታ የሚደግፍ ነውም ተብሏል። በኢትዮጵያ ያሉ ቋንቋዎችን ማበልጸግ በህዝቦች መካከል ብሔራዊ መግባባት፣ መከባበርና አንድነት እንደሚያጠናክር ተገለጸ። በቋንቋዎች ጥናትና ምርምር መመስረቻ ደንብ ላይ ከተለያዩ ባለድርሻ አካላት ጋር ውይይት እየተደረገ ሲሆን የኢፌዴሪ ባህልና ቱሪዝም ሚኒስቴር የቋንቋ ፖሊሲ ጉዳዮች ምክር ቤት የተዘጋጀው የመመስረቻ ደንብ በተለይ ኢትዮጵያ የብዝሃ ቋንቋ ባህልና ታሪክ የያዘች ሀገር በመሆኗ ያሏትን ቋንቋዎች ማበልጸግ ትልቅ ጠቀሜታ አለውም ተብሏል። የኢፌዴሪ ባህልና ቱሪዝም ሚኒስቴር የባህል ዘርፍ ሚኒስትር ዴኤታ ወይዘሮ ብዙነሽ መሰረት በመድረኩ መክፈቻ ላይ ከተሳታፊዎች በቀረበው መመስረቻ ደንብ ላይ ግብአት የሚሆኑ ሀሳቦች እንደሚገኙም ተናግረዋል። የፌዴራል የስራ ቋንቋ ከአማርኛ በተጨማሪ አፋን ኦሮሞ፣ ትግረኛ፣ ሶማሌኛ እና አፋርኛ ቋንቋዎች እንደሆኑም ፖሊሲው ላይ ተካተዋል። ጾታዊ ጥቃትን በመከላከል ረገድ የህብረተሰብ አመለካከትና ለውጥ ወንዶችን ያማከለ ስራ መስራት እንደሚገባ የሴቶች የህጻናትና ወጣቶች ሚኒስቴር ገለጸ። ዓለም አቀፉ የጸረ ጾታዊ ጥቃት ቀን የመዝጊያ ፓናል ውይይት በአዳማ እየተካሄደ ሲሆን በኢትዮጵያ ጾታዊ ጥቃትን ከመከላከል አንጻር ለውጥ ማምጣት እንዳልተቻለ የሴቶች ህጻናትና ወጣቶች ሚኒስትር ዴኤታ ወይዘሮ ሙና አህመድ ተናግረዋል። መከላከል፣ መጠበቅ እንዲሁም ጥቃት ለደረሰባቸው ድጋፍና እንክብካቤ የመስጠት ስራ መስራት ይኖርበታል ያሉ ሲሆን የሴቶችን ጥቃት ከመከላከል ረገድ የሚመለከታቸው አካላት ኃላፊነታቸውን ሊወጡ ይገባል ሲሉ ሚኒስትር ዴኤታው አሳስበዋል። ቀኑን አስመልክቶ በሴቶች ላይ የሚደርሱ ጥቃቶችን የማይታገስ ትውልድ እንፍጠር በሚል መሪ ቃል የጸረ ጾታዊ ጥቃት ንቅናቄ ሲካሄድ መቆየቱም ታውቋል። የ12ኛ ክፍል ብሔራዊ ፈተና ለሚወስዱ ተማሪዎች ተቋርጦ የነበረውን ትምህርት ለመከለስ የሚያስችል የቴሌቪዥን ፕሮግራም በትምህርት ሚኒስቴር የቴሌቪዥን ጣቢያ እንደሚሰራጭ ሚኒስትሩ አስታውቀዋል። ፕሮግራሙ ሰባት የትምህርት አይነቶችን የሚያካትት ሲሆን ከሰኞ እስከ እሁድ በድግግሞሽ እንደሚተላለፍ የገለጸው ሚኒስትሩ ወላጆች ለልጆቻቸው አስፈላጊውን ድጋፍ እንዲያደርጉም አሳስበዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ መታዘብ ስራ መሳተፍ ለሚፈልጉ የሀገር ውስጥ ሲቪል ማህበረሰብ ድርጅቶች ጥሪ አቅርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ከኢፌዴሪ ሕገ መንግስት የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 እና ቦርዱን ባቋቋመው የብሔራዊ ምርጫ ቦርድ ማቋቋሚያ አዋጅ ቁጥር 1133/2011 በተሰጠው ስልጣን መሰረት ምርጫ ለመታዘብ ለሚፈልጉ የሀገር ውስጥ የሲቪል ማህበረሰብ ድርጅቶች ፍቃድ ለመስጠትና ለመከታተል የሚያስችለውን መመሪያ አርቅቆ እንዲሁም በጉዳዩ ላይ ከሲቪል ማህበረሰብ ድርጅቶች ወኪሎችና ሌሎች ባለድርሻ አካላት ጋር ባደረገው ውይይት ያገኘውን ግብዓት በማካተት የሀገር ውስጥ የምርጫ ታዛቢዎችን ፍቃድ አሰጣጥና የስነ ምግባር መመሪያ ቁጥር 5/2012ን አጽድቀዋል። በዚህም መሰረት በቀጣዩ ስድስተኛው አጠቃላይ ምርጫ የሀገር ውስጥ የምርጫ ታዛቢዎች መሳተፍ ነጻ፣ ፍትሐዊና ገለልተኛ ምርጫ እንዲኖር በማድረግ ያለው ሚና ከፍተኛ እንደሆነ በማመን ስድስተኛውን የሀገር አቀፍ አጠቃላይ ምርጫ መታዘብ የሚፈልጉ የሲቪል ማህበረሰብ ድርጅቶች ጥያቄያቸውን ለቦርዱ እንዲያቀርቡ ይህንን ጥሪ ማድረግ አስፈላጊ መሆኑንም ገልጸዋል። በትግራይ ክልል የተከሰተውን ወታደራዊ ግጭት ተከትሎ በክልሉ የቴሌኮም አገልግሎት መቋረጡን እንዲሁም መጠነ ሰፊ የመረጃ መረብ ጥቃትና አገልግሎት የማስተጓጎል ሙከራዎችን ማምከኑን ኢትዮ ቴሌኮም አስታወቀ። የድርጅቱ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ትላንት በሰጡት ጋዜጣዊ መግለጫ ላይ እንዳሉት ከአንድ ወር በፊት ጥቅምት 24 2013 ዓ.ም ከሌሊቱ 6 ሰዓት ላይ በትግራይ ክልል አገልግሎት መቋረጡን አመልክተዋል። ዋና ስራ አስፈጻሚዋ እንደ ምክንያት ያስቀመጡት በመቀለና በሽሬ የሚገኙት ዋና ጣቢያዎች ያላቸው አማራጭ የመገናኛ መስመሮች በሙሉ በመቋረጣቸውና ከዋናው የኃይል ምንጭ የነበረው ኃይል አቅርቦት እንዲቋረጥ በመደረጉ የተከሰተ መሆኑን ገልጸዋል። ከቴሌኮም አገልግሎት መቋረጥ በተጨማሪ በመንግስት የኮምፒውተር ስርዓቶችና ድረገጾች ላይ፣ በትምህርት፣ በፋይናንስ፣ በመገናኛ ብዙሃን እንዲሁም በቴሌኮም ሲስተሞች ላይ መጠነ ሰፊ የመረጃ መረብ ጥቃት ሙከራ መደረጉን ኢትዮ ቴሌኮም ይፋ አድርገዋል። ሞሮኮ ከእስራኤል ጋር ዲፕሎማሲያዊ ግንኙነት ለመጀመር ከተስማሙ የአረብ ሀገራት ዝርዝር ውስጥ ተካተተች። ሞሮኮ ከነሐሴ ወር ወዲህ ከእስራኤል ጋር ዲፕሎማሲያዊ ግንኙነት ለማሻሻል ከስምምነት የደረሰች አራተኛው ሀገር ስትሆን፣ በቅርቡ የትራምፕ አስተዳደር ሱዳን፣ ዩናይትድ አረብ ኤሚሬት እና ባህሬን ከእስራኤል ጋር ሰላም እንዲያወርዱ ማደራደሩ ይታወሳል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቴሌቪዥን በተላለፈው ንግግራቸው ስምምነቱን ታሪካዊ ያሉት ሲሆን፣ ለሞሮኮ ንጉስ መሐመድ ምስጋናቸውን አቅርበዋል። ይሁን እንጂ ፍልስጤማውያን የአረብ ሊግ አባላት ከእስራኤል ጋር የሰላም ስምምነት ማድረጋቸው ሲቃወሙ የነበሩ ሲሆን፣ እስራኤል ከአረብ ሀገራት ጋር ዲፕሎማሲያዊ ግንኙነት እንድትጀምር መፈቀዱ መብታችንን እንድትጋፋ የሚያበረታታ ነውም ተብሏል። የፍልስጤም መሪዎችም ስምምነቱን አጥላልተውታል። በቅርቡ ስልጣን የሚይዙት ፕሬዚዳንት ጆ ባይደን እና ምክትላቸው ካማላ ሀሪስ የታይም መጽሔት የዓመቱ ሰዎች በመባል ተመረጡ። ታይም በትዊተር መልእክቱ የባይደንና ሀሪስ ጉዞ ታሪካዊ ነበር ሲል ያሰፈረ ሲሆን፣ ለዚህ የበቁት ኮቪድን በመከላከል ከፊት የቆሙ የጤና ባለሙያዎችንና የአሜሪካ የተላላፊ በሽታዎች ተቋም ኃላፊ አንቶኒ ፋውቺ እና ፕሬዚዳንት ዶናልድ ትራምፕን በመርታት ነው ተብሏል። የታይም መጽሔት ዋና አዘጋጅ ኤድዋርድ የአሜሪካንን ታሪክ በመቀየራቸው፣ ከመከፋፈል ይልቅ የአብሮነት ኃይል እንደሚልቅ በማሳየታቸውና ባይደንና ሀሪስ የ2020 የዓመቱ ሰው በመሆን መመረጣቸውን ነው ትዊተሩ ያሰፈረው። በተመሳሳይ 2016 ትራምፕን ወደ ስልጣን ሲመጡ የዓመቱ ሰው መባላቸውም ይታወቃል። ታይም በየዓመቱ በአሉታም ይሁን በአዎንታ ተጽዕኖ ያሳረፉ ሰዎችን መምረጥ የጀመረው ከአውሮፓውያኑ በ1927 ጀምሮ እንደነበርም ይታወሳል። በ2020 ወደ አየር የሚለቀቀው የበካይ ጋዝ መጠን መቀነሱ ተነገረ። ኮቪድ ባሳደረው ተጽዕኖ አማካኝነት ወደ አየር የሚለቀቀው የበካይ ጋዝ መጠን መቀነሱን የአየር ንብረት ተመራማሪዎች አስታወቁ። ይህም ከሁለተኛው የዓለም ጦርነት በኋላ ያልታየ መሆኑን የተናገሩ ሲሆን፣ ፈረንሳይና እንግሊዝ ለሁለተኛ ዙር በወረርሽኙ መጠቃታቸውን ተከትሎ በአየር ንብረቱ ላይ ትልቅ ለውጥ እንደመጣም ተጠቅሷል። ዓለም አቀፉ የካርቦን ፕሮጀክት የተሰኘው ቡድን የካርቦን ልቀቱ በዚህ ዓመት በ2.4 ቢሊዮን ቶን መቀነሱን የተገለጸው። ከዚህ ቀደም ካለው ጋር ሲነጻጸር የኢኮኖሚ መቀዛቀዙ ባየለበት በአውሮፓውያኑ 2009 ወደ ግማሽ ቢሊዮን ሲቀንስ፣ በሁለተኛው የዓለም ጦርነት ደግሞ 1 ቢሊዮን ቶን ወርዶ እንደነበር ተመራማሪዎች ጠቅሰዋል። እንዲሁም በየዓመቱ 39 ቢሊዮን ቶን ካርቦን ዳይኦክሳይድ ወደ አየር እንደሚለቀቅ ቢቢሲ ዘግቦታል። ለዕለቱ ይዤላችሁ የቀረብኩላችሁ ዜና ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደረግኩኝ። ሰላም ሁኑ።